ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ሁልጊዜ ስለ ግብርና መረጃ የሚሰጥ በሀገራችን ቋሚ የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መስማት የምትፈልጉ፣ ስለ ግብርና መከታተል የምትፈልጉ እናንተ ብቻ ይህ channel subscribe በማድረግ እንደዚሁም ደግሞ ለሌሎች በግብርና ላይ መረጃ ለሚፈልጉ እንዲዳረስ share በማድረግ ለዚህ ቻናል መጠናከር የበኩላችሁን አስተዋጽኦ እንድታበረክቱ ይላል አወል ሲሪንቃ YouTube channel። ስለሆነም በግብርና ዙሪያ ያገኘሁትን መረጃ display አደርጋለሁ። ምናልባት ደግሞ የምትፈልጉት መረጃ ካለም እንደዚሁ በ comment ማስቀመጥና በተከታይ ያው ፕሮግራሙን በጠበቀ መልኩ ወይም ደግሞ ወረፋ በመጠበቅ ማለት ነው ለማቅረብ ሞክራለሁ ማለት ነው። እና አወል ሲሪንቃ YouTube channel ን አጠናክሩት፣ አበረታቱት። ያለምንም ክፍያ ያለምንም እንትን ነው። ዋናው ዓላማ የዚህ ቻናል በግብርና ላይ እየተንቀሳቀሱ ያሉ ወጣቶች አሉ። እንደዚሁም ደግሞ በአረብ ሀገር ሰርተው ሀገራችን ውስጥ በግብርና ላይ invest ያደረጉ ሴት እህቶቻችን አሉ። እንደዚሁም ደግሞ ውጪ እየሰሩ ብራቸውን በመላክ ሀገር ቤት የግብርና ኢንቨስትመንት መስራት የሚፈልጉ በርካታ ዜጎች አሉ። ለነሱ አጋዥ ለመሆን ነው። ለነሱ መነሻ ሀሳብ ለመስጠት ነው። እነሱን ለማበረታታት ታስቦ እየተዘጋጀ display የሚደረግ ነው አወል ሲሪንቃ YouTube channel። ዛሬ ስለ አቮካዶ ያገኘሁትን መረጃ ትንሽ ነገር ላካፍላችሁ ነው ብቅ ያልኩት። መረጃውን ያገኘሁት ከወንዶ ገነት ግብርና ምርምር ማዕከል page ላይ ነው። አቮካዶ ለኢትዮጵያ የግብርና ስርዓት አዲስ በመሆኑ ከጥቂት አስርት ዓመታት በፊት በአምራቹም ሆነ በተጠቃሚው ዘንድ አይታወቅም ነበር። በአጭር ጊዜ ውስጥ በወንዶ ገነት፣ በወንዶ፣ በሐዋሳና በጅማ አካባቢዎች ልማቱ ሲስፋፋ በታላላቅ ከተሞች ጥቅሙ በጣም የታወቀ ሆኗል። እስከ ቅርብ ጊዜ ድረስ ሁሉም የአቮካዶ ዛፎች በራሳቸው ስርዓት ስር ወይም root system ያሉ በመሆናቸው ከፍተኛ መለያየት ይታይባቸዋል። አቮካዶ ከፍተኛ የምግብ ጠቀሜታ ካላቸው ፍራፍሬዎች ውስጥ አንዱ ነው። የዘይት ይዞታውም ከ3 እስከ 30% ሲሆን በቫይታሚን ኤ፣ ቫይታሚን ቢ እና ሲ እንደዚሁም የተለያዩ የማዕድንና እንደዚሁም የፕሮቲን ይዘቱ አመርቂ ነው አቮካዶ። በመካከለኛው አሜሪካ አቮካዶ በዋና ምግብነት ሲታወቅ፣ በሜክሲኮ ደግሞ የድሃ ቅቤ በመባል ይታወቃል። የካሎሪ ጠቀሜታውም እንደዚሁ በጣም የሚፈለግ ነው። የስኳር ይዘቱ አነስተኛ በመሆኑ ለስኳር ህመምተኞች ይመከራል ወይም ያገለግላል አቮካዶ። አቮካዶ ልዩ የሆነ ጣዕምና ሽታ ስላለው በሰዎች ዘንድ በቶሎ ተቀባይነት ያገኘ ሰብል ነው። በተለያዩ መንገዶች ማለትም ብቻውን፣ በሎሚ ወይም በጨው ወዘተ ለምግብነት የሚውልበት ሁኔታ አለ። አንዳንድ አካባቢዎች ሰላጣው ላይም በሰላጣ መልክም ከሌላ ከነ ሰላጣ እንደዚሁ የተለያዩ salad እንትኖች ላይም ገብቶ አቮካዶ በ fresh መልክ የሚበላበት የሚቀርብበት ሁኔታ እንዳለ ማየት ይቻላል። የአቮካዶ ዘይት እንደዚሁ ለመኳኳያ ኢንዱስትሪ ከፍተኛ ጠቀሜታ እንዳለውም ይታወቃል። ተረፈ ምርቱም ለዶሮዎችና ለከብቶች መኖ ለማዘጋጀት ያገለግላል። አቮካዶ በሶስት አይነት ተከፍሎ በዓለም ላይ በሰፊው ይታወቃል። እነርሱም እንደ Mexican የሚባል ዝርያ አለ። እንደዚሁ ደግሞ ጓቲማላና West Indian በመባል የሚታወቁ ሶስት አይነት ዝርያዎች ይታወቃሉ። የመጀመሪያዎቹ ሁለቱ በሜክሲኮና በመካከለኛው አሜሪካ ከፍተኛ ስፍራዎች የተገኙ ሲሆን የመጨረሻው ደግሞ በመካከለኛው አሜሪካ ቆላማ አካባቢ የተገኘ ነው። በአጠቃላይ የ West Indian እና የጓቲማላ ዲቃላዎች ለሀሩር አካባቢ የሚስማሙ አይነቶች እንደሆነ መረጃው ይገልጻል።
አብዛኛዎቹ የአቮካዶ ዝርያዎች ከችግኝ የተገኙ ሲሆን ባህሪያቸውን ይዘው እንዲቆዩ የሚያደርጋቸው በተጋቦ ወይም graft ስለሚባዙ ነው። በወንዶ ገነት ግብርና ምርምር ማዕከል ጥቂት የአቮካዶ ችግኞች ተተክለው በመላመድ ላይ የሚገኙ ሲሆን ከተተከሉ ዝርያዎች አብዛኛው ወይም ሙሉ ለሙሉ በጥሩ ሁኔታ የተላመዱ መሆናቸው ከታየ በኋላ የዝርያዎቹን ችግኞች በተጋቦ ወይም graft ለማግኘትና ለማባዛት ጥረት ተደርጓል። በአሁኑ ሰዓት በዓለም ላይ ከታወቁት ዝርያዎች ውስጥ የሚከተሉትን ላስተዋውቃችሁ። ፉየርቴ የሚባል ዝርያ አለ። ይህ የሜክሲካንና የጓቲማላ ዲቃላ የሆነው ዝርያ በካሊፎርኒያና በመለስተኛ ሐሩር አካባቢዎች በጣም የታወቀ ነው። ፍሬው መካከለኛ ክብደት ያለው ሲሆን ይህም ከ250 እስከ 450 ግራም ያለው ሲሆን የማያብረቀርቅ አረንጓዴ ቀለም የቅርፊት ያለው ሲሆን አንገቱ ቀጠን ብሎ ሰውነቱ ወፈር ያለ ወይም ደግሞ pear shaped የሚባል ቅርጽ ያለው ሲሆን ከፍተኛ የዘይት ይዘት ወይም ደግሞ ከ18 እስከ 26 የዘይት ይዘት እንዳለው ነው መረጃው የሚገልጸው። ዛፉ ብርድን የመቋቋም ችሎታ እንዳለውም ይጠቅሳል መረጃው ማለት ነው። ሌላኛው የሚታወቀው ዝርያ ሀስ ይባላል። ይህ ከጓቲማላ የተገኘ ዝርያ ፍሬው ሻካራ ቅርፊት ያለው ሲሆን መካከለኛ ክብደት እንደዚሁ ደግሞ ድቡልቡልና ሲደርስ ሐምራዊ ቀለም የሚኖረው ሲሆን አበባው B አይነት ቢሆንም እርስ በርሱ ሊዳቀል በመቻሉ ለብቻው ሊዳቀል ይችላል። ስለ አቮካዶ አበባ በሌላ ጊዜ በሰፊው እመለስበታለሁ። በዚሁ በወንዶ ገነት ያገኘሁት መረጃው ላይ በሰፊው የተቀመጠ ነገር አለ። ለአሁን ግን ይህንን ብቻ ልግለጽላችሁ በሚል በዚህ መልክ የመጣሁት። ሌላኛው ዝርያ ኢቲንገር የሚባል ነው። ይህም እንደዚሁ ዛፉ ረጅም ፈጥኖ የሚደርስ አጭር የማምረቻ ወቅት ያለው ዝርያ ነው። ይህም ማለት early maturity period እንዳለው ነው የሚያሳየው ማለት ነው። ከላይ የተጠቀሱትንና ናቫል እንደዚሁ ደግሞ ፒነርተን፣ ባኮን እነዚህ ሁሉ ከእስራኤል የተገኙ ዝርያዎች ሲሆኑ ከእነዚህም ሌላ እንደዚሁ በካሊፎርኒያ እና በፍሎሪዳ አካባቢ እንደዚሁ ሌሎች የአቮካዶ አምራች አገሮችን በርካታ የታወቁ ዝርያዎች አሉ። እነዚህ እንግዲህ ያቀረብኩላችሁ ሶስቱን በዓለም ደረጃ በሰፊው የተስፋፉ እና በርካታ አካባቢዎች ላይ adapt ተደርገው በመላው አካባቢ አቮካዶ አምራች አካባቢዎች ላይ የተለመዱ ዝርያዎችን ለመግለጽ ያህል ነው፣ በእኛም ሀገር ጨምሮ ማለት ነው። ስለሆነም ለመሰረተ ግንድነት የ West Indian አይነቶች በተለይ ለሞቃታማና ጨዋማ አካባቢዎች ተመራጭ ያደርጋቸዋል። መሰረተ ግንዶች እንግዲህ ትኩረት ለሚሰጠው የመበስበስ በሽታን የሚቋቋሙ መሆን ይኖርባቸዋል ይላል ለምሳሌ መረጃው ማለት ነው። ለምሳሌ ያህል የ West Indian አይነቶች ለሞቃታማና ለጨዋማ አካባቢዎች እጅግ ተስማሚ እንደሆኑ ነው የሚገልጸው ማለት ነው። እንግዲህ ዛሬ ስለ አቮካዶ ያገኘሁትን መረጃ የተወሰነውን part ነው ይዤ የመጣሁት። በጣም ብዙ መረጃዎች display ተደርጓል በወንዶ ገነት ግብርና ምርምር ማዕከል አማካኝነት። ለዛሬ ይህንን ነው ይዤ የመጣሁት። በቀጣይ አበባው ላይ ተያይዞ የራሱ የሆነ ለየት ያለ የአበባ structure አለው። የሚዳቀልበትም ወይም ሲባዛ ወይም ደግሞ የ pollination ሂደቱ ምን ይመስላል የሚለውን እንደዚሁ መረጃው ላይ በሰፊው የተቀመጠ ነገር አለ። በሌላ ጊዜ እመለሳለሁ ይህን ሀሳብ ይዤ ማለት ነው። አወል ሲሪንቃ YouTube channel ን እንግዲህ በድጋሚ subscribe በማድረግ ይህን ቻናል እንዲጠናከር የበኩላችሁን ጥረት አድርጉ። በግብርና ዙሪያ ስለ ግብርና product ኦችን እንደዚሁ ማስተዋወቅ የምትፈልጉ የሀገር ውስጥ company ዎች ካላችሁ የተለያዩ የኬሚካል ምርቶች ሊሆኑ ይችላሉ፣ የተለያዩ የዘር ወይም የዝርያ ማስተዋወቅም ሊሆን ይችላል። ሌሎቹንም እንደዚሁ ከአወል ስሪንቃ ጋር መስራት ይቻላል። በሩን አንኳኩ ይላል አወል ሲሪንቃ YouTube channel። ስለ ግብርና ብቻ ሌላውን አጀንዳ ለሚመለከተው በመተው ስለ ግብርና ብቻ መረጃ በመስጠት ላለፉት 3 ዓመታት ቆይቷል። በቀጣይም እንግዲህ ይህንን ይዞ አጠናክሮ ይቀጥላል። የሚጠበቀው የእናንተ subscribe ማድረግ፣ ለሌሎች እንዲዳረስ share ማድረግ ይጠበቃል እና ስለሆነም አወል ሲሪንቃ YouTube channel እንግዲህ እንዲህ እንዲህ እያለ ይቀጥላል። በቀጣይ በሌሎች ሀሳብ በሌሎች መረጃዎች እመለሳለሁ። እስከዛው ሀገራችንን ሰላም ያድርግልን። አሜን። ቻው።